ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ ወይ? በያላችሁበት ሰላም ሁኑልኝ። በስመ አብ ዛሬ በስመ አብ ወወልድ ወመንፈስ ቅዱስ እንዴት ነው የደነገጥኩት በሀይሚዬ ራሷን መሳት። እኔ እንደውም መጀመሪያ ላይ prank የምታደርገው ነበር የመሰለኝ፣ አላመንኩም ነበር እስከ መጨረሻ ሰዓት። ያው ሀይሚዬ prank በማድረግ ስለምትታወቅ prank ልታደርገው ነው፣ ቆይ መጨረሻ ላይ ትነቃለች፣ እንትን ትናገራለች ብዬ እያሰብኩ ነበር። አልመሰለኝም ነበር እና በጣም ነው ያዘንኩት። በጣም ነው የተሰማኝ። ዝልፍልፍ ብላ ስትወድቅ በጣም ከመውደዳችን የተነሳ እያንዳንዳችሁም እንደዚህን አይነት ስሜት ይሰማችኋል ብዬ አስባለሁኝ። ያው ብሩኬ በሰላም ነበር የመጣው፣ አመጣጡ ደስ ብሎ የነበረ። ያው ለሀይሚ ስጦታ ልሰጣት ነበር፣ ብቻችሁን ነው ብላችኋናል እና ብቻችንን እስቲ ዛሬ እንምጣ ብዬ ያው በዛውም ምሳ ልጋብዛት ሀይሚን ቀጥሬያታለሁ ብሎ ነው የመጣው። እንግዲህ ሲመጣ እኔ በቃ እንደዚህ አይነት ነገር አልጠበኩም። እንግዲህ መጥተው ጥሩ ያው ግን መጨረሻ አካባቢ ላይ ፊቷ ትክክል አልነበረም። መሀል ላይ እያወሩ እያወሩ ወደ መጨረሻ አካባቢ ፊቷ ትክክል አይደለም። አመመኝ ስትለው እያመመኝ ነው አሞኛል፣ አንተን በማክበር ነው የመጣሁት፣ መምጣት አልችልም የለብኝም ነበር ስትለው ፊቷን እያየሁት ነበር። እና የሆነ በግድ ነው ለመሳቅ የምትሞክረው። ፊቷን እዛ ላይ ካያችሁት ለመሳቅና ለማውራት ግዴታ ነው የፈለገችው። እንዳመጣጡ አይደለም፣ መጀመሪያ ላይ እንደመጣችው አይደለችም። እውነትም እሱን አክብራ ነው የመጣችው ብዬ ነው የማስበው። ቀን ላይ ደግሞ በሆነ ሜካፕ የተሰራች ቆንጆ ቪዲዮ ቆንጆ ፎቶ ተለቆ ነበር እና በዛም አይተናታል። እኔ እኮ እሷ ብዙ ልጆች ትቀርባለች፣ ብዙ ሰዎች ትቀርባለች። እንደ ሌላ የተለያዩ ሲነግሯትም እኔ እንጃ አንዳንዴ አሰማማ ግራ ነው የሚገባኝ ጸባይዋና የዋህነቷ በተለያየ አቅጣጫ ያስጠቃታል ብዬ ነው የማስበው። ይሄ የዋህነቷ እና እኔ አንዳንዴ ሰውን ጠቃሚም ነው ጎጂም ነው። እንግዲህ የሰው አቀራረቧን boundary ካላረገች እኔ አላቅም። ብዙ ነገር ነው በአእምሮዬ የመጣው። በጣም ይቅርታ፣ በአእምሮዬ በጣም ብዙ ነገሮችን ያሰብኩት ተዝለፍልፋ ከወደቀች በኋላ እኔ prank ነው ብላ ትነሳለች ብዬ ነበር። ያደረጉት ጨዋታ ደስ ይላል። በጣም ደስ እያለኝ ነበር ያየሁት። እሱም የተናገራቸው ቃላቶች በቃ አንዳንድ ነገሮች ተናግሮ ሲጨርስ ያው እሷም ከመጣች በኋላ አብረው ሲያወሩ ሲጫወቱ ነበር። ወደ መጨረሻ አካባቢ ግን ራሱ ስለ አራት ልጆች ራሱ አጋጣሚ አቅለሸለሸኝ ስትል ሲጠይቃት ያው ከዛ ሰዓት ጀምሮ እንትን እያወራች ያለችው ወደ መጨረሻ አካባቢ anyway በጣም ጥሩ ስሜት ውስጥ ሆና አይደለም፣ ያስታውቃል። የሆነ ነገር እያመማት እንደሆነ ያስታውቃል። አመመኝ አመመኝ እያለች እየተናገረች ነበር። እንደውም ካሜራው እንዲቆም ራሱ ፈልጋ ነበር፣ ካሜራው ቢቆም፣ ምክንያቱም እያጥወለወላት ነበር ማለት ነው። እንደምትወድቅ አውቃለች። ይታወቅ የለም አንዳንዴ በጣም ሲያዞረን እኮ ወንበር ፈልገን እንቀመጣለን። አንዳንዴ እንደዚህ አይነት ነገር ሲገጥም እኔ አሁን ሳይክል እዚህ ሀገር እነዳለሁ እና አንዳንዴ ያዞረኛል። እዚህ ያለሁበት ሀገር በብዛት ሳይክል የሚጠቀምበት ሀገር ነው። ያው ስራ ቦታችሁ ቅርብ እስከሆነ ምናምን የሀገሪቱ ዜጋዎች ራሱ ከመኪና ይበልጥ ሳይክል መንዳት ያዘውትራሉ። መኪናዎች በሚያስፈልጉበት ሰዓት፣ ብርዳማ በሆነበት ሰዓት ነው በተለይ እና ሩቅ ቦታ ምናምን ስትሄዱ ነው። እና አንዳንዴ ብን በጣም ሲያዞረኝ አላቅም፣ እኔ ደም ማነስም ይሁን አላቅም፣ ብቻ ሲያዞረኝ ቶሎ ብዬ ነው ራሱ ከምነዳው እንትንም ይሄ ከሳይክሉ ላይ ራሱ የምወርደው። እንኳን ወርጄ በቃ የምቀመጥበት ቦታ እንፈልገው ወይ መቆም አለብኝ ወዲያውኑ በቃ በፍጥነትና ወይ መቀመጥ አለብኝ። እሷ ደግሞ ቪዲዮ ይቁምልኛል እንደው እሱም እውነት አልመሰለውም፣ እኔም እውነት አልመሰለኝም። እንኳን እሱ ግን ፊቷ እሷ ቢቆም ምናምን ስትል ፊቷን ዝም ብዬ አየሁት። ካለቀ በኋላም ደጋግሜ አየሁት እና ፊቷ ልክ አልነበረም። እንግዲህ እኔ ምን እንደሆነ አላውቅም። ብትመረመር ደግሞ ሐኪም ቤት እንሂድ ስላት አልሄድም እያለችው ነው። በግድ ይዟት ቢሄድ ጥሩ፣ መመርመር ምንም ሆነ ምንም ማወቅ አለባት፣ መመርመር አለባት ብዬ ነው የማስበው። እና በጣም ነው ያዘንኩት በእውነት። ልክ አብራ ውድቅ እኔ ከእጄ ላይ እንደወደቀች ነገር ነው በቃ የተሰማኝ። በጣም ስለምወዳት ብትመረመር ጥሩ ነው። እኔ መጀመሪያ ላይ prank ልታደርገው ነበር የመሰለኝ፣ በዛው ጠፋና መልሰው ደህና ነች እንዳትጨነቁ ብዬ ነው ያሳየኋችሁ ሲል ነው በቃ እውነቱ ነው። የመጨረሻ ላይ prank ነው ላስደነግጥ ፈልጌ ነው ምናምን ትለዋለች ብዬ ጠብቄ ነበር። ያው እንደዛም አላለችም። ግን ሀይሚዬ በዚህ አጋጣሚ ብትመረመር checkup ኦች ምናምኖች አሉኝ ብላሽ ነበር። ብትመረመሪ checkup ብታደርግ ራሷን በጣም ነው ደስ የሚለኝ።
እኔ እንጃ፣ እኔ ራሴ ልክ እንደታመምኩ ያህል ጥሩ ስሜት አልተሰማኝም መጨረሻ አካባቢ ባየሁት ነገር። እና እግዚአብሔር ይሁናት፣ እሺ ብላው አሁን ብትመረመረው ጥሩ ነው። እንደዚህ አይነት ስሜት ከተሰማት ሌላ ምክንያት ከሌላት በስተቀር ወይም period ላይ ካልሆነች፣ ሌላ ነገር ካልሆነ፣ ምክንያቱም period ላይ ሲሆን በጣም ነው የሚያመኝ ብላ አንድ ወቅት ስትናገር ስለሰማናት ያው ደም የሚፈሳት ከሆነ እሱ ከሆነ የሚያዞራት አላውቅም። እና ግን እንደዚህን አይነት ነገር ምልክቶችን ዝም ብሎ ማየት ጥሩ አይደለም። ወይም ደግሞ አሞኛል ብላ ብትነግረው ደህና የሆነች መስሏት ይሆናል የመጣችውም። አንዳንዴ ያመንና የሆነ ወይ ፓራስታሞ ምናምን መድኃኒቶች ወስደን ደህና ነን ብለን እንሄዳለን አንዳንዴ። እና ምርመራ ያለውን ነገር የብሩክን ግን ምርመራ ያለውን ነገር ቢሄዱ ጥሩ ነው። እንደዚህ አይነት ምክሮች ነው መስጠት ያለብን እኛ። ወደ ምርመራ ቦታ ብትሄድ ጥሩ ነው። እንዴ እንደዚህ ስትወድቅ በጣም ነው የደነገጥኩት። በእውነት በጣም ነው የደነገጥኩት። እኔ እንጃ ሳወራ ራሱ አሁን ያው ባለፈውም እንደዚህ እጇን ያመማት ጊዜ በግድ በጉልበት ነበር ሐኪም ቤት የወሰዳት። ብሩክ አሁንም ይሄንን ነገር ቢያደርግ ጥሩ ነው ብዬ ነው የማስበው። ምክንያቱም መጨረሻ ላይ prank ነው ብለው አልነገሩንም። ወይ serious ነገር ሊሆን ይችላል። እንደውም ቆርጠውት ነው በኋላ ላይ ጤና ነች ደህና ነች እንዳታስቡ ብዬ ነው። እንደውም ቲክቶክ ላይ ሁሉ ሰሞኑን እንመጣለን እያለ ሲያወራ እንግዲህ ወይ በልታ አልተስማማችው ምግብ ይኖራታል ወይ ደግሞ ደም ማነስም ሊሆን ይችላል። ከዚህ በፊትም ሐኪም ደም ማነስ አለብሽ ሲላት ነበር አይደል? አንድ ወቅት ዱባይ ሄዳለሁ ያለበት ብሩክ ያለበት ወቅት። እና ከሁሉም ነገር በላይ ከምንም ነገር በላይ ጤና ይበልጣል። እና ሀይሚዬ ደግሞ በጣም የዋህ ሰው ነች። ብዙ ጊዜ ሰው ትቀርባለች፣ ምን ትላለች እንጃ ብቻ ጭንቅላቴ በተለያየ ነገር ተወጠረ። በጣም ይቅርታ አድርጉልኝ። እግዚአብሔር ይፈውሳት ያድናት ነው የምለው። የዋሃችን የሚጠብቅ አምላክ በዙፋኑ ላይ ተቀምጦ እና እንጸልይላት ብዬ ነው የማስበው። ዛሬ ባየሁት ነገር በቃ ስቀው መጀመሪያ አመጣጡ የብሩክ አመጣጥም ደስ ብሎ የነበረ፣ እሷም እንደዛ አምሮባት ስትመጣ ደስ ብሎ የነበረ። እግዚአብሔር ከሰው ዓይን ያውጣት። እንዴት እንደሆነ አናውቅም። እንግዲህ እግዚአብሔር አምላክ ይማራት ነው የምለው። ይህን ነው ማለት የምችለው በቃ ባጭሩ። ነገ ደግሞ ቸር ወሬ ያሰማን። Prank ነው ስላላለችን ውስጣችን የሆነ ነገር ተሰምቶናል። እኔ ቆንጆ የኔ አስተዋይ ምንም አያገኝሽ ነው የምለው ባለሽበት ቦታ። ይሄንን ነው በቃ ማለት የምችለው ስለ እሷ ዛሬ እንትን የሆነ ስሜት ተሰምቶኛል። ከዚህ በላይ ማውራት አልችልም። ሌላው ያየሁት ደግሞ ፍጹምና እንደው ትንሽ ልበል ብዬ ነው በዚሁ ልቀጥል። ፍጹምና ማን ነው ሁለቱን ሊያስታርቅ አምጥቷል። ሶሲና ዳኒ ሮስቶን ማውራት አልቻልኩም። የሚል ነገር እያሰብኩ ይቅርታና እንደዚህ አይነት ነገሮች ከሌሎቹ ልምድ መውሰድ ቢችሉ ጥሩ ነው፣ በውስጥ ቢመክሯቸው። ምክንያቱም ሶስና ሚዲያ ላይ መታ ለዳኒ የምታሳየው act ጥሩ አይደለም። ሁለቱም አጥፍተዋል፣ በየራሳቸው ልክ አጥፍተዋል፣ ጥፋት ሰርተዋል። ከሌ ነው ከሌ ነው እያሉ ለመያያዛቸው ጥሩ አይደለም። ግን ከካሜራ ጀርባ ሶሲን ፍጹም በደንብ አድርጎ ቢያወራት እንደኔ ሀሳብ አስተያየት ለመስጠት ፍጹም በደንብ አድርጎ ሶስናን አውርቶ ቢያመጣት ሚዲያ ላይ ደስ ነው የሚለኝ። ምክንያቱም ለወንድ ልጅ አንዳንዴ የምናሳየው ነገሮች ጥሩ አይደለም። ምክንያቱም ወንድ ልጅ ትንሽም ይሁን ትልቅም ይሁን ወንድ ልጅ በወንድነቱ መከበር አለበት። ባህላችን ነው፣ መከባበር አለብን አይደል? መጣላት እንዳለ ሁሉ መታረቅም አለና የማይሆን ነገሮች ቃላት እየመጡ ሚዲያ ላይ የሚለዋወጡት ነገር ደስ አይልም። ፍጹም ሁለቱንም ከሚዲያ ጀርባ አናግሯቸው ጨርሶ ከዛ ወደ ሚዲያ ይዟቸው መጥቶ ቢያስታርቃቸው ደስ ይለኛል። ይሄ ሚዲያ ላይ አንዳንድ የሚያሳዩን ነገር ለእኛም ትምህርት አይሰጠንም። Friend ሆነው ወደፊት የእነሱ ታናናሾች አሉ፣ friend እና ፍቅረኛ ሆነው የሚኖሩ ደግሞ ለብዙ ሰዎች ጥሩ ትምህርት አይሰጥም። ብቻ ለማንኛውም ይሄን ነገር በውስጥ ብትጨርሱ ጥሩ ነው። ሚዲያ ላይ እየወጣችሁ የምታሳዩን ነገር ጥሩ አይደለም። ወንድ ልጅን ክብር አለመስጠት፣ ወንዱም ሴት ልጅን ክብር አለመስጠት ይሄ ጥሩ አይደለም ብዬ ነው የማስበው። ይህችን ትንሽ አይቻለሁኝ። ካየሁት ውስጥ አልተመቸኝም። ለነገሩ ቤተሰብ ጋር ነኝ ያለሁት ዛሬ፣ ከቤተሰብ ጋር የሆነ ፕሮግራም ላይ ነኝ ያለሁት እና ብዙም አልተመቸኝም። ሀይሚዬን ግን እንደዛ ስላየሁኝ አዝኛለሁ። እግዚአብሔር ይማርልን። ነገ መልካም ያሰማን።